እናንተ ድሮ ድሮ ብድሩን የማይመልስ ወንድ ልጅ አይወለድ ይባል ነበር። አሁን ግን ነገሩ ተቀየረና ብድሩን የማትመልስ ሴት አትወለድ በሚለው ተቀየረ። ሩታዬ የኔ ጀግና ጎሽ ደስ ብሎኛል። እኔ የምለው አብሪሽ እውነቴን ነው የምላችሁ የዛሬ 7 ወር ነው ልክ እንዳደረገው አሁን ላይ ያደርጋል ብዬ ጠብቃለሁ። እሱ ምንድን ነው ገመድ ማለት ነው። ሩታዬ ያንቺስ ከፋ፣ እውነቴን ነው ያንቺስ ከፋ። ጭራሽ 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 ቲሸርት አንድ አይነት ለብሳችሁ ይሄ ብድር ነው ወይስ በቀል ነው ሩታዬ? ጎሽ እኔ ግን በጣም ደስ ብሎኛል። ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ይብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። Like አድርጉኝ፣ share ም አድርጉ፣ subscribe ም አድርጉኝ፣ አበረታቱኝ። ውድ ተመልካቾቼ እንግዲህ ዛሬ ሩታ ከረሙ ጋር መጥታለች ማለት ነው። አረ ሩታ ያንቺስ ከፋ፣ እውነቴን ነው ያንቺስ ከፋ። የኔ ቆንጆ እውነት ጀግና ነሽ። በዚህ አጋጣሚ እኔ አመሰገንኩሽ። እውነቴን ነው የምልሽ። በጣም ነው የምወድሽ፣ በጣም ነው የማደንቅሽ። በቃ አደነቅኩሽ፣ ማንነትሽን በደንብ ስላሳየሽ። በቃ ትላንትና ያቺን ቃሪያ ጥፊ ለዚች ዘረጦ ጽጌን በደንብ አድርገሽ ብታቀምሽልኝ በይበልጥ ደግሞ እውነቴን ነው በጣም ነበር ማከብርሽ ማለት ነው። እውነቴን ነው። አሁንም ወድጄሻለሁ፣ አክብሬሻለሁ። በቃ ማንነትሽን ስላሳየሽ ማለት ነው። ግን የዛሬውስ ሩታዬ ምን በተመለከተ ነው እናት አለሜ? አሁን እኮ የዛሬ ስንት ወር ነው ትተሽው ወደ ሌላ ቦታ ስትሄጂ ይዞት የመጣው ገመድ ልታስደግሚ ይመስለኛል። አሁንስ አረረረረረረ በቃ ከዚህ በኋላማ ብድሯን የማትመልስ ሴት ልጅ አትወለድ በሚለውን እንቀይረዋለን። በቃ ቀይረነዋል እንዴ! ብድሩን የማይመልስ ወንድ ልጅ አይወለድ እንዴ! ሴትስ ማን ከለከላት? እውነቴን ነው ብላችሁ እንዴ! ሴት በቃ ብድሯን የማትመልስ ጀግና ሴት በቃ ትወለድልን፣ እንደ ሩታ አይነት ማለት ነው። አሁን አብርሽ እውነቴን ነው የምላችሁ ገመድን ብቻ ሳይሆን እናቴ ልብሱንም አውልቆ አስፋልት አስፋልት ሳይሮጥ አይቀርም በዛሬው ፎቶ ማለት ነው። እኔ እኮ ቲክቶክ ላይ ይጣሉበታል። ስለ እሷ አታንሱ፣ ስለ እሷ አታንሱ ይባባሉበታል። ምንድን ነው ብዬ ነገር የቆየ ነው ምናምን ብዬ የረሙ ፊት ከልለውት ባሸንጉሊት ከልለውት በ X በቀይ X ይገባዋል ረሙ ማለት ነው። ለነገሩ ረሙ ምን በወጣው አብርሽ ለማናደድ ነው እንጂ እውነቴን ነው የምላችሁ፣ አትናደዱ። ብዙ የተናደዳችሁ አይቻለሁ ቲክቶክ ላይ እና አትናደዱ። ይሄ አሁን እውነት ረሙን ወደው ሳይሆን ያው ታውቃላችሁ፣ በሃይማኖት ይለያያሉ። ረሙ ሙስሊም ነው፣ እሷ ደግሞ ኦርቶዶክስ ናት። ታውቃላችሁ። እና ምንም የማይገናኝ ነገር ስለሆነ ያ ለስራው ነው፣ ለስራው ድምቀት ነው። አንድም ደግሞ አብርሽን በደንብ አድርጋ ብድሩን ለመመለስ ለማቃጠል፣ ለማስለቀስ ያ የለመነውን ገመዱን ለማስያዝ ነው እንጂ ታውቃላችሁ እና እውነት በትላንትናው ብዙዎቹ ተበሳጭቷቸዋል፣ ብዙዎቹ ማለት ነው። እና በተለይ በተለይ ደግሞ በአዲስ ቻናል ገና 1000 ባልተሞላ የዩቱብ ቻናል ተለቆ ሩታዬ እንግዲህ እንዳያችሁ ዛሬ አመሻሹ ላይ 20,000 ይሞላል የጽጌ የዩቱብ ቻናል ላይ ማለት ነው። እና ብዙዎቻችሁ ተናዳችሁ ነበረ። እኔ comment የጻፋችሁልኝ ልጆች አላችሁ። ለምንድን ነው የማንም የዩቱብ ቻናል ማሳደጊያ የሚያረጋት ብላችሁ፣ የእውነቴ ነው የምላችሁ አንዳንድ ጊዜ ይህን ሰው አይወደውም ብላችሁ የምታስቡት ሰው ለካ የሚያደቅም የሚወድም አለ። የሆነ ነገር ሲደርስባችሁም የሚቆረቆርም አለ እና ብዙዎቹ comment ጽፋችሁልኝ ነበር እና እውነት ለመናገር ያው እኔ ተናግሬያለሁ። አብሬሽ ለማበረታታት ምንም ችግር የለበትም። ነገር ግን አንዳንድ ጊዜ ዝናችሁና ተወዳጅነታችሁን ልትጠቀሙበት ይገባል። ለስራ ማለት ነው። ለስራ ሰውን መጥቀሙ እንዳለ ሆኖ ለስራ ማለት ነው። አሁን ሩታዬ ሰው ማገዟ፣ ሰው መርዳቷ፣ ማበረታቷ እንዳለ ሆኖ አንዳንድ ጊዜ ደግሞ ለስራ ብትጠቀምበት እኔ በጣም ደስ ይለኛል። እውነቴን ነው። እኔ ምን ያክል ተወዳጅ ልጅ እንደሆነች የተረዳሁት ቆይቻለሁ፣ በጣም ቆይቻለሁ። ሩታ ብዙ ተመልካች እና ብዙ ወዳጅ እንዳላት ከተረዳው ቆይቻለሁ። ግን በይበልጥ ደግሞ አሁን በደንብ ተረድቻለሁ። ስለዚህ ይሄን አድናቆት እንደዚህ አይነት ተወዳጅነት ባላት ሰዓት በቃ ተወዳጅነቷ ልትጠቀምበት ይገባል ማለት ነው። ቢዝነስ ልትሰራበት ይገባል። ታውቃላችሁ፣ ልክ እንደ አብሬሽና እንደ ሩታ ነበር የሚወደዱት ሳምሪና ፋኒ ማለት ነው። ዛሬ ላይ ግን የለም። ገባችሁ አይደል? በዛን ሰዓት ሳምሪና ፋኒ ብዙ ተጠቅመውበታል፣ ብዙ ማለት ነው። በሙዚቃ ክሊፖች እየገቡ፣ ለሌሎቹ የ YouTube channel ምናምን እየከፈቱ እየሰጡ ብዙ ነገር ተጠቅመውበታል። ስለዚህ አሁንም ላይ ሩታ እንደዛ ብትጠቀምበት ደስ ይለኛል። በባዶ ሜዳ ዝም ብሎ ሌሎቹን ብቻ መጥቀም ብቻ ሳይሆን እሷንም ማደግ መለወጥ አለባት። የእውነቴን ነው የምላችሁ። መቼም አንዳንዶቻችሁ ትሰድቡኝ አላችሁ በዚህ ቀንተሽ ነው ወይ በሷ ብዙ subscribe እቺ ልጅ ስላገኘች ነው ልትሉኝ ትችላላችሁ። No፣ እቺ ልጅ ልጅ ናት፣ ገና ታዳጊ ናት። ብዙ ነገር የሚጠብቃት ናትና አድጋ ትልቅ ቦታ ብትደርስ የራሷ የሆነ ነገር ቢኖራት በጣም ደስ ይለኛል። ስለዚህ ሩታዬ ተጠቀሚበት ነው የምለው የኔ ውድ እህት። አብርሽም ልክ እንደዛ፣ ሌሎቻችሁም እንደዛ ነው የምለው።